እኔ እኮ ዛሬ ቦር እኮ ቤት መሄድ እችላለሁ እኮ፣ ምን ማንም እኮ አይከለክለኝም እኮ።
የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉ ለተናገረችው ንግግር ለኢትዮጵያ ሕዝብ፣ ለገዛኸኝና ለቤተሰቡ ትልቅ ይቅርታ እጠይቃለሁ ብላለች።
ገዛኝ የሚያወራ ምንድን ነው አሉ። እኔ ይሄ ነው የማውቀው አልኩ። አይ ሰልፍ እያስተባበረ ነበረ፣ ተስፋ ቆርጧል፣ እምቢ አሉት መሰለኝ አልኩ። ጊዜው sniper ነው ይጠመጠማታል ማለት ነው እንደዚህ።
የእውነት እኔ በዚህ አድናቂዎችም ህዝቡም ገዛኝና ገዛኝ ቤተሰቦችም በዚህ አጋጣሚ ከተከፉብኝ፣ ካዘኑብኝ እኔ ይቅርታ ለማለት እወዳለሁ።
ከደሬ ከዚህ የስናይፐር ንግግር በኋላ በተሰበረና ቁጭት በተሞላበት የተጎዳ ስሜቱን ለሃትሪክ ስፖርት ጋዜጠኛ ይስሐቅ በላይ የተነፈሰው የቀድሞ አትሌትና የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዝዳንት የሆነው ገዛኸኝ አበራ እውነት ለመናገር ለቀናቶች ራሴን አላውቅም። በጣም በተረበሸና በተዘበራረቀ ስሜት ውስጥም ነበርኩ። የደሩ ንግግር አምኜ ላለመቀበል አእምሮዬን ለመዋሸት ብሞክርም አልተሳካልኝም። ወደ ጆሮዬ ደጋግሞ የሚመጣው ድምፅ በጣም የምወዳት እህቴ የደሩ ሞትን የሚሰብክ አስፈሪ ድምፅ ነው። ከደሩ ንግግር በኋላም የእኔም የቤተሰብም ሕይወት ስጋት ውስጥ ወድቋል ሲል ገዛኸኝ አበራ ተናግረዋል። ሰላም ጤና ይስጥልኝ ውድ የተከበራችሁ የኢትዮ አፕ ቤተሰቦች እንዴት ናችሁ? በያላችሁበት ሰላምና ጤና እየተመኘን በርዕሳችን ያስተዋወቅናችሁ መረጃዎች በዝርዝር የምናደርሳችሁ ይሆናል። እስከ መጨረሻው አብራችሁ በመቆየት እንድትከታተሉን በአክብሮት እየጋበዝን በቀጥታ ወደ መረጃዎቹ እናመራለን። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉ እሷን በማይገልጽና በማይመጥናት ቦታ ውስጥ ሆና ተናገረችው የተባለው ቪዲዮ በጋዜጠኛ ስዩም ተሾመ ነጻ ሀሳብ በተሰኘ የዩቲዩብ ቻናል ላይ ከተለቀቀ በኋላ ብዙዎች የሰሙበትን ጆሮ እስከ መጠራጠር ከመድረሳቸውን በላይ ማዘናቸውን ሲገልጹ ቆይተዋል። በተለይም ለጀግናዋ ብርቅዬ አትሌት ከፍ ያለ ክብርም ፍቅርም የነበራቸው ሰዎች በደራርቱ ንግግር ልባቸው ሲሰበር የሞት ፍርድ የተፈረደበት የሚመስለውን ሌላኛውን ጀግና አትሌት ገዛኸኝ አበራን ደግሞ በማጽናናትና አጋርነታቸውን በማሳየት ተጠምደው አሳልፈዋል። ይህንንም ተከትሎ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉ የንግግር ድምፅ ከተለቀቀ በርካታ ቀናቶች ቢነጉዱም ደሩ ለተናገረችው የስናይፐር ንግግር ለኢትዮጵያ ሕዝብ፣ ለገዛኸኝና ለቤተሰቡ ትልቅ ይቅርታ ጠይቃለሁ ብላለች። ለቀልድና ጨዋታ የተናገርኩት ነው ያለችው ረዳት ኮሚሽነሯ አትሌት ደራርቱ ቱሉ ከባርሴሎና ጀምሮ ሕይወቴን የኢትዮጵያ ሕዝብ ያውቀዋል፣ በድብቅም በክፋትም የተናገርኩት አይደለም ስትል ነው ለሸገር ስፖርት ረዳት ኮሚሽነር አትሌት ደራርቱ ቱሉ የተናገረችው።
በነገራችን ላይ እዛን ቀን እኛ ስንሄድ እነገዙ ከጓደኞቹ እነ ጌቱ፣ እነ ዮኒም፣ እነ ኢብሳ የሚባሉ፣ እነ ፍራኦል የሚባሉ ልጆች ነበሩ። በር ላይ ያገኘናቸው። ስለዚህ ወይ እነ ገዙ እዚህ ያሉ ብለን ገዙ አልኩት። ገዙን ዝም አለ፣ ተቀዳሚ አልኩት ዝም አለ። በቃ ስልክ እያወራ ነው ብለው ገባ። ምሳ አዘዝን፣ በዛው ጨዋታ ጀመርን። በዛው ይሄ ወሬ ባኝ እንግዲህ እኔ መቼም እኔ ዝም ያልኩት እንትንም ያልኩት አንደኛ እዚህ ስብሰባ አልነበረም፣ ሁለተኛ በድብቅ ምን ያላወራውም በጣም ብዙ ሰው ነበረ እዛ ውስጥ። እንግዲህ ያው በስፖርት ውስጥ ያለው ነው እንግዲህ ሁሉ ነገር እዛ ጋር ያወራሁት ነገር ከዚህ ከዛሬ 3 ዓመት ጀምሮ የነበረውን ከኦሎምፒክ ጋር የነበረው ጭቅጭቅ፣ የተለዋወጥነው ደብዳቤዎች፣ አንዳንድ ነገር ምናምን ምናምን እያነሳን፣ ስለ ኦሪገን እያነሳን፣ ስለ ቡዳፔስት አንዳንድ ነገር እንግዲህ እሱን አወራን። በዚሁ አጋጣሚ እንግዲህ እኔ ያልኳቸው ነገሮች እኔ በፍጹም እኔ ይሄ ያክል ይሄዳል ብዬ አላሰብኩም። እኔ ምክንያት የተለየ ነገር ብዬ ስላላሰብኩኝ እኔ ምንም እንትን አላልኩም እና እኔ እንግዲህ ልጁም ምን ያክል ይጠቅመኛል ብሎ እንደቀዳ እግዚአብሔር ይወቀው። ምክንያቱም እኔ ገዛኝ እዛው እኮ ፊት ለፊት እኮ ነበር እኮ ስልክ እያወራ ነበርና ምግብ አዘን አይመጣም እንደገባም እንደ እንብላ ስንል ስልክ እያወራ ነው አሉኝ። እየጠበቅን የሱ ቀረ። በኋላ ትንሽ በላልተን ተነሳንና ወደ ቤና
ከተሰማ በኋላ አንቺ የነበረውን ነገር ትረጂ ይሆናል አንቺ። ነገር ግን ህዝብ ጋር ከደረሰ በኋላ ሰው የየራሱን ስሜት ወሰደ፣ የየራሱን አመለካከት ወሰደ። የህዝቡን reactions እንዴት አገኘሽው?
እኔ አቤ አሁንም የማረጋግጥልህ መቼም እንግዲህ ከ20 ዓመት በላይ ልበለው ከገዛኝ ጋር 20 ምናምን ዓመት በላይ ልበለው አብረን ኖረናል። እኔ ሲጀመር ጸባዬ ሰው ካኮረፍኩ ዝም ብላለሁ እንጂ ሰው ከእንትን ዝም ብላለሁ እንጂ በፍጹም አላነሳም፣ አልናገርም። እንግዲህ እንደ ስፖርተኛ መቼም ብዙ ብዙ ያው የእኛን እንትን አታውቁም እንጂ እንጫወታለን። ከ training ስንመለስ፣ training ስንሄድ፣ ስንበላ ስንጠጣ እንጫወታለን። እዛ ጋር ደግሞ እኔ ስለገዛኝ ክፋት የሚያስነሳኝ ነገር የለም። ስለገዛኸኝ ምንም አቤት የሚያስነሳኝ ነገር የለም። እንግዲህ በጣም ብዙ ብዙ ህዝብ ነው ያለው፣ ሬስቶራንቱ ሙሉ ነው እና እኔም ለክፋት ስላልወሰድኩኝ እንደው እሱም ህዝቡም እንደ ወደ ክፋት ይወስዳል ብዬ አላሰብኩም ነበርና እኔ አሁን ይሄ የሄደ የሄደ ስመጣ እንደውም ይሄ ነገር ወደ ፊት መወሰድ ነው ብዬ እንትን አልኩኝ። እኔ እንደ detail እያንዳንዱ አንድ ላይ የተናገርኳትም ቃል በቃል ስለማውቃት ሰማሁም ምንም ነገር ቃል በቃል ስለማስታውሳት ምንም እንትን አላልኩም። እና እኔ በዚህ አጋጣሚ እኔ የእውነት እኔ በዚህ አድናቂዎችም ህዝቡም ገዛኝና ገዛኝ ቤተሰቦችም በዚህ አጋጣሚ ከተከፉብኝ፣ ካዘኑብኝ እኔ ይቅርታ ማለት እወዳለሁ። ባይበል more ደግሞ እንግዲህ እኔ የኔን ጸባይ ገዛኝም ቤተሰቡም ያውቀዋል።
ቤት ድረስ ሄጄም ይቅርታ እጠይቃለሁ፣ ያም ብርታት አለኝ ስትል ነው የባርሴሎናና የሲድኒ ኦሎምፒክ የወርቅ ሜዳሊያ አሸናፊዋ ደራርቱ የገለጸችው።
ትናንትና እኮ ሀትሪክ ላይ እንትን ያለውን አይቼ እኮ እንዴ በቃ ገዙ ይሄን ነገር ወደ serious ወስዶታል ማለት ነው። እኔ የምሬን ያልኩ መስሎት ነው ማለት ነው። ይሄ ነገር ለእውነት ከሆነ በጣም ነው ያዘንኩት። እና እንጂ even እኔ አሁን የዛሬ ሳምንት የዛኑ ቀን እኮ እኔ እኮ ዛሬ ቦር እኮ ቤት መሄድ እችላለሁ እኮ፣ ምን ማንም እኮ አይከለክለኝም እኮ። እሱ እኮ እንደዚህ ብለሽኛል እኮ አላስገባሽም እኮ አይለኝም እኮ። ወይም እኮ ልክ እንደሱ ጓደኛ ነች እኮ፣ እንትን ብለናል እኮ፣ ከሱ ከገባም ተነጋግረናል ከእሷ ጋርም እኮ። እና Even እንትን እኔ ደግሞ የይቅርታ የምከብደኝ ሰው አይደለሁም።
አስረድተሻታል እልፍነሽን?
እንኳን በድዬ ቅርና ተበድዬ እንኳን ይቅርታ የምል ሰው ነኝ እኔ። እና የእውነት እኔ ገዙ ትጎዳኛለች ብሎ ደራርቱ እንትን ብሎ የሚያስበል መሰለኝ።
የኢትዮጵያ ዝቅታ በታየበት በፓሪሱ ኦሎምፒክ ውድድር ወቅት በድብቅ ተቀርቶ በማህበራዊ ሚዲያ በተለቀቀው ረዳት ኮሚሽነር ደራርቱ ቱሉ ድምፅ አትሌት ገዛኸኝ አበራን በስናይፐር ይጠበጠባል የሚል ቃል ስትናገር መሰማቱ የሚታወስ ሲሆን፣ ይህንን የደራርቱ ንግግር ተከትሎም አትሌት ገዛኸኝ አበራ ለሀትሪክ ስፖርት ኦፊሻል በሰጠው ቃል ከደራርቱ የስናይፐር ንግግር በኋላ የእኔም የቤተሰቤም ሕይወት ስጋት ውስጥ ወድቋል። የምወዳት እህቴ እንደዚህ ጨክና በስናይፐር ይጠበጠባል ያለችው በጤናዋ ነው ወይስ ህመም ገጥሟት የሚለው በጣም እየረበሸኝ ነው። ደሩ በስናይፐር ይጠበጠባል ብላ ሞት ብትፈርድብኝም ዛሬም ለደሩ ትልቅ ክብር አለኝ ሲል በትናንትናው ዕለት ለሀትሪክ ስፖርት የገለጸው ገዛኸኝ አበራ እውነት ለመናገር ለቀናቶች ራሴን አላውቅም፣ በጣም በተረበሸና በተዘበራረቀ ስሜት ውስጥም ነበርኩ ሲል ነበር ለሀትሪክ ስፖርት የገለጸው። ወደ ጆሮዬ ደጋግሞ የሚመጣው ድምፅ በጣም የምወዳት እህቴ ደሩ በስናይፐር ይጠበጠባል የሚለው አስፈሪ ሞትን የሚሰብክ ድምፅ ነው። ቪዲዮውን በተለይም ደራርቱ ስለኔ ከስናይፐር ጋር አያይዛ የተናገረችው እውነት ቢሆንም በእሷ ካለኝ ክብር የተነሳ የሆነውን አምኜ ላለመቀበል አእምሮዬን ለመዋሸት ብሞክርም አልተሳካልኝም። ምነው ቀልድ በሆነና ውሸት ነው በተባለ ብዬ እስከመመኘት ሁሉ ደርሻለሁ። እኔ ብቻ ሳልሆን ባለቤቴ እልፏ አትሌት እልፍነሽ አለሙ፣ ልጆቼም ዘመድ ጓደኞቼም አምነው መቀበል አልቻሉም። ክፉኛም ተረብሸዋል፣ ተጨንቀዋል። ከመረበሽ ስጋት ውስጥ ከመውደቃችን የተነሳም ለማመን ተቸግረው በእርግጥ ይሄ ቃል የወጣው የእኛ ከሆነችው ደራርቱ ቱሉ ነው ብለው የሰሙበትን ጆሮ ተጠራጥረው በጥያቄም እያስጨነቁኝ ነው። ወጥቼ እስክገባ በልጆቼና በቤተሰቦቼ ላይም የተፈጠረውን የስነ ልቦና ጉዳት ለመግለጽ ይከብደኛል። በቃ በአጭሩ የደሩ በስናይፐር ይጠበጠባል የቪዲዮ ንግግርም የእኔንም የቤተሰቦቼንም ሰላም አናግተዋል። እኔም ሰላሜን አጥቼ በደመ ነፍስ ነው የምንቀሳቀሰው ማለት እችላለሁ። ከሁሉም በጣም የገረመኝ ቪዲዮ ከተለቀቀ በርካታ ቀናት ቢነጉዱም እህቴ ደራርቱ በሆነ ነገር ተከፋፍቼ ነው በጣም ይቅርታ ወይም አምኜበት ነው የተናገርኩት ብላ አለመተንፈሷ ነገሩን የበለጠ አክብዶብኛል ሲል ነበር። ከብዙ ማግባባትና ማሳመን በኋላም የቀድሞ አትሌትና የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዝዳንት የሆነው ገዛኸኝ አበራ በተሰበረና ቁጭት በተሞላበት ስሜት ለሀትሪክ ስፖርቱ ጋዜጠኛ ይስሐቅ በላይ የተጎዳ ስሜቱን በትናንትናው ዕለት የተነፈሰው። ይህንንም ተከትሎ እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ፕሬዝዳንት ኮሚሽነር የሆነችው አትሌት ደራርቱ ቱሉ ከሸገር ስፖርት አዘጋጅ አበበ ግደይ ጋር በዛሬው ዕለት ባደረገችው ሰፊ ቆይታም ለተናገረችው ንግግር ለኢትዮጵያ ሕዝብ፣ ለገዛኸኝና ለቤተሰቡ ትልቅ ይቅርታ እጠይቃለሁ ብላለች ማለት ነው። ውድ ቻናላችን ቤተሰቦች አብራችሁን ስለቆያችሁ ከልብ እያመሰገን በያላችሁበት ፍቅርና ሰላም ይሆንላችሁ ዘንድ ተመኘን። ሰናይ ጊዜ።